መድረክ እጅግ አድርጌ አመሰግናለሁ። የጌታ በጎነት ቸርነት በዝቶልን ዱባይ ካሉ ወይም በተባበሩት አረብ ኤሚሬትስ ከሚኖሩ ቅዱሳን ጋር መገናኘት መተያየት ስለሆነልኝ እጅግ በጣም ደስ ብሎኛል። ስለ አፈባ ሚኒስትሪ፣ ስለ ባለራዕዮች፣ ስለ ወንድሜ አዲያምና ስለ ባለቤቱ ስለ ጁዲ፣ አብሮ በትጋት ስለሚያገለግል የዚህ ራዕይ ደግሞ አብሮ አጋር የሆነው ፓስተር ያሬድና ልጆቹን፣ ቤተሰቡን፣ ባለቤቱን ቤቲን፣ ከዛ ጋር ተያይዞ እንግዲህ በተባበሩት አረብ ኤሚሬትስ ያሉ አጋሮችና አብያተ ክርስቲያናት ቅዱሳን በኢትዮጵያ፣ በአውሮፓ ያሉትን ሁሉ እግዚአብሔር ይባርካችሁ ለማለት እፈልጋለሁ። ባለፉት 3 ቀናት በጣም ብዙ ነገሮችን ነው ስንማር የቆየነው። እየጻፍኩ ነው የተማርኩት፣ internalize እያደረግኩ፣ ምሳ ሰዓት፣ እራት ሰዓት ደግሞ ስንገናኝ እየተጫወትን ባለው ነገር ሁሉ ብዙ ነገር share እያደረግኩ ነው የሰነበትኩት። ደስ ብሎኛል። ከባለቤቴ ጋርም ስለነበረው ቆይታ እዚህ ስላሉ ወገኖች በብዙ ደስታ ተሞልተን ነው እያሳለፍን ያለነው። እሳቤ እርቀ ሰላምን ለማምጣት የሚኖረው ፋይዳ የሚል ነው እንግዲህ በአፈባ የተሰጠኝ ሀሳብ። እነዚህን ጉዳዮች ከተሃድሶ ጋር አያይዞ ለማቅረብ ነው። ዛሬ ክፍል አንድን አቀርባለሁ። እንደ እግዚአብሔር ፈቃድ ነገ በ30 ደቂቃ ክፍል ሁለትን ለማቅረብ እሞክራለሁ። መጽሐፍ ቅዱስ ፓስተር ይዘሃል? እሺ፣ ተገኝቷል። Thank you። ምንድን ነው፣ ባለፉት 3 ወራት በአንድ ሰባት ከተሞች ላይ እርቀ ሰላምን በሚመለከት መጠነኛ ስራዎችን፣ መንገድ ጠራጊ የሆኑ ስራዎችን፣ በጣም በዚህ ላይ በ expert ነት በ full time የሚሰሩ ሰዎች አሉ፣ እንደ ወንድሜ ጋረደው አይነት በ national reconciliation ላይ። ስለዚህ እነሱ በከፈቱት መንገድ፣ በጠረጉት መንገድ ለማገልገል እየሞከርኩ ነው። በቀጣይም በዚህ እሰራለሁ ብዬ አስባለሁ። በሰባት ከተሞች ላይ ነው በሰኔ 15 እስከ ጳጉሜ 4 በእርቀ ሰላም፣ Reconciliation for the Broken World፣ ለተሰበረው ዓለም እርቀ ሰላም የሚኖረው ፋይዳ የሚል ሀሳብ ይዤ እሰጣችኋለሁ። እሱን ክፍል አልነካም፣ ግን እዚህ ላላችሁት በሙሉ፣ ለተባበሩት አረብ ኤሚሬትስ ቅዱሳንና ለመጣችሁት በሙሉ ይሄኛውን ስልጠናና ያኛውን በአንድ folder አድርጌያለሁ ለሁሉም ሰው እንዲደርስ ስለምፈልግ እና እሱ ላይ ቤተ ክርስቲያን ያው መስራት እንዳለባት በአጽንኦት አምናለሁ። ቤተ ክርስቲያን ነው የጣለችው፣ passion ኑ ያላት፣ ጥሪው ያላት ቤተ ክርስቲያን ናት። አማኞች ባሉበት ቦታ ሁከት ሳይሆን ሰላም መኖር አለበት። የማስታረቅን ቃል በእኛ አኖረ። We are commissioned and appointed ሰላምን ለማምጣት። የሰላም አለቃው እኛ ጋር ስላለ ሌላ አካል ሰላምን ያመጣዋል ብዬ አላስብም። ጴንጤ ከተጣላ በጣም እቸገራለሁ፣ አዝናለሁ፣ አዝናለሁ፣ እቸገራለሁ። በሄድኩባቸው ከተሞች ሁሎች ትምህርቱ ዘገየ ነው ያሉት። ትምህርቱ ዘገየ ነው ያሉት። እንግዲህ ወንድሜ ጋረደው በአንድ መጽሐፍ ላይ በስፋት ረድቶኛል። ያን መጽሐፍም ተሸክሞ መጥቷል። መጽሐፉም ስደት መጥቶበት ነበረ። 40 መጽሐፍ ተሸክሞ መጥቷል። እና እሱ ላይ እንግዲህ ጥር ቢመጣ 2 ዓመቱ ከተመረቀ እሱ መጽሐፍ ላይ ተነስቼ አንዳንድ ነገሮችን እያነበብኩ ለማምጣት ሞክሬያለሁ። ወደ ርዕሴ ልምጣና እንዴት ነው የአእምሮ መታደስ፣ እሳቤ፣ የእሳቤ ጉልበት እንዴት ነው ሊገለጥ የሚችለው? እሳቤ የምትብል እንግዲህ ትንሽ መጽሐፍ መጣላችኋለች። የሚያስቡትን የማግኘት ጩኸት፣ ምን እናስብ፣ እንዴት እናስብ፣ ለምን እናስብ፣ ከእሱ ጋር ተያይዞ እንግዲህ አንድ ስራ እንደገና ሰርቻለሁ፣ ሰውን መስራት የሚል፣ Life Work or Human Construction የሚል መጽሐፍ። ያው የፈረሰው ዓለም የሚሰራ ነው፣ የፈረሰው ማህበረሰብ የሚሰራ ስለሆነ እና በዚህ ጉዳይ በጣም በስፋት ብንሰራ ደስ ይለኛል። የምናስባቸው ነገሮች እግዚአብሔር framework ሰጥቶናል፣ framework ሰጥቶናል። መጽሐፍ ቅዱስ ምን እናስብ፣ ለምን እናስብ፣ እንዴት እናስብ፣ ምን ድረስ እናስብ። ግን ያን ነገር እንዳናስብ የሚያደርጉ፣ በእንዝላልነት ውስጥ እንድንሆን የሚያደርጉ ዓለማዊ ተጽዕኖዎች፣ አጋንንታዊ ተጽዕኖዎችን እነሱን ነገር አያለውና ትንሽ የአሁኑን ዓለም በትንቢት መነጽር ከመረዳት አንጻር አንድ ነገር እናገርና ወደ ዋናው ትምህርት ለመሄድ እሞክራለሁ። የአሁኑን ዓለም ከዮሐንስ ራእይ ምዕራፍ 6 ላይ እንድናየው እፈልጋለሁ። የአሁኑን ዓለም ትንቢታዊ ቅኝት እሱ በጣም አስፈላጊ ነው። በዮሐንስ ራእይ ሰባት ማህተሞች አሉ። ስድስቱ ማህተሞች በዮሐንስ ራእይ ምዕራፍ 6 ነው የሚገኙት። በዮሐንስ ራእይ ምዕራፍ 6 ነው የሚገኙት። እነዚህን እንደ ባለራእይ ካልተረዳን ዘመኑን መዋጀት አንችልም። በጌታችን በኢየሱስ ስም አነባለሁ። በጉም ከሰባቱ ማህተም አንዱን በፈታ ጊዜ አየሁ። ከአራቱም እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም አምባላይ ፈረስ ወጣ፣ በእርሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድል እየነሳ ወጣ፣ ድል ለመንሳት። ተመልከቱ፣ ቀስት አለው፣ ጋሻ የለውም፣ ተከላካይ አይደለም፣ አሸናፊ ነው፣ offensive ነው፣ አይፈራም። በሄደበት ቦታ ሁሉ ይበክላል፣ ይመታል። ቅድም ዶክተር ከተናገረው የሚቀጥል ነው። ከ church መከፋፈልና ከ church ውድቀት በኋላ የመጣ ነው። በጽድቅ ስም ነው የሚመጣ፣ ባለ አክሊል ነው፣ ባለ አክሊል ነው እና በፍልስፍናው በርዕዮተ ዓለሙና በገለሞተ የክርስትና system የሚሰራ፣ ብዙ አጋንንታዊና ዓለማዊ መርሆችና secularism ን ተቀብሎ ስርጸቱን የሚያሰፍን ነው። ስርጸቱን የሚያሰፍን ነው። ማን እንደሆነ ትገምታላችሁ ብዬ አስባለሁ። እስከ አሁን ድረስ እየሄደ ነው። በተለይ በጣም ኃይሉ እየሰፋ የመጣው ናፖሊዮን ቦናፓርቴ የሚባለው የፈረንሳይ ፕሬዚደንት ፈረንሳይን ይገዛ በነበረበት ሰዓት የዛሬ 335 ዓመት ኢየሱስ ክርስቶስ መጽሐፍ ቅዱስና መንፈስ ቅዱስ ከአገሬ ይውጡ ካለበት ጊዜ ጀምሮ እየሰራ ያለ መንፈስ ነው። ከዛ በኋላ atheism መጣ፣ Hegelism መጣ፣ atheism መጣ እያለ ይሄዳል። ማርክሲዝም፣ ሌሎች ነገሮች ሁሉ ይሄዳሉ። እና ይሄ የመጀመሪያው ነው። አሁንም እየሰራ ነው በ entertainment ኡ ዓለም እና ወዘተረፈ church ም ላይ አለ influence ኡ፣ በርካታ አገልጋዮች ላይ ሁሉ ሳይቀር አለ። ቁጥር 3፣ ሁለተኛው ማህተም በፈታ ጊዜ ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁም ዳማ ፈረስ ወጣ፣ በእርሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችም እርስ በርሳቸው እንዲተራረዱ ስልጣን ተሰጠው፣ ታላቅም ሰይፍ ተሰጠው። ሰላምን ከምድር ይወስድ ዘንድ ነው የሚለው። ሰዎች እርስ በርስ ይተራረዱ ዘንድ ጦርነትና የጦርነት ወሬ ትሰማላችሁ የሚለው ምናልባት ይሄ ትንቢት መቼ ነው ሙላት ያገኘ ብለን ብናጠና ዘመንን፣ አገርን፣ ወቅትን በትንቢት መነጽር ስናይ ከአንደኛ ዓለም ጦርነት ጀምሮ ይሄ it is a fulfilled prophecy ነው፣ የተፈጸመ። ቢያንስ እኮ በማቴዎስ 24 ያለውን በምናየው ሰዓት እዛ ዘመን ውስጥ ነው ያለነው እና በአንደኛ ዓለም ጦርነት የዓለም ሕዝብ 2 ቢሊዮን አካባቢ በነበረበት ሰዓት 22 ሚሊዮን ሰው ነው የሞተው፣ እጁ ከተቆረጠ ዓይኑ ከጠፋው ሰው ውጪ። እና ብዙ ነገር ልንል እንችላለን። የኢኮኖሚ ድቀቱን በዛ ሰዓት የሆነው ሁሉ ማየት እንችላለን። ሰላምን ከምድር ይወስድ ዘንድ ታላቅ ሰይፍ፣ ይህ ታላቅ ሰይፍ እንደ ጎልያድ፣ እንደ ዳዊት፣ እንደ ሳምሶን አይነት የሚይዙት ነገስታትና የጦር መሪዎች ከሰረገላና ከፈረስ ላይ ሆነው መምታት የሚችሉበት አቅም ነው። ለእኛ ዘመን ባህር ሰርጓጅ መርከብ ነው፣ ሚሳኤል ነው፣ viral weapon፣ biochemical weapons ን ነው የሚያሳየው። ከ distance ከርቀት ሆኖ መጨረስ የሚችለው ነው። ሶስተኛው ይሄ ረሃብና ድርቀት ቸነፈርን ወረርሽኝን የሚያመጣ መንፈስ እዚህ ላይ ታያላችሁ። የኢኮኖሚ ግሽበትን የሚያመጣ፣ የኢኮኖሚ ግሽበትን፣ የኑሮ ውድነትን የሚያመጣ ዶክተር ተመስገን እየተናገረ ነበር። ሪቨረንድ ትናንት እየተናገረ ነበረ። ይሄ አንዳንድ ሀገራት ላይ ስላሉ ባለጠጎች having class, having middle class, having class ስለሚባሉ፣ poor, very very poor, middle poor ስለሚባሉት እና ዘይትንና ወይንን አትንካ ይላል። Having class ወይም having class የሚባሉት ሁለቱ class ኦች ሰማይ ዝቅ ምድር ከፍ ቢል የማይራቡ ናቸው። አይደለም አሁን የገንዘብ ፍሰትና እንቅስቃሴ እንደ ልብ በሆነበት ሰዓት የዛሬ 60 ዓመት፣ 70 ዓመት ፍራንክፈርት ምሳ በልተው ፓሪስ ራት የሚበሉ ናቸው። ፓሪስ ቁርስ በልተው በግል ጀት፣ በግል መርከብ፣ በግል ሄሊኮፕተር። እነሱን አትንካ ይላል። አራተኛውን እናገርና ከዚህ ሀሳብ እወጣለሁ። አራተኛው ቁጥር 7፣ አራተኛው ማህተም በፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመር ፈረስ ወጣ፣ በእርሱም ላይ የተቀመጠው ስሙ ሞት ነበር። ሲኦልም ተከተለው፣ በሰይፍና በራብም በሞትም በምድርም አራዊት ይገድሉ ዘንድ በምድር አራዊት አራተኛ እጅ ላይ ስልጣን ተሰጠው ብሎ ይናገራል። እንግዲህ ዓለማችን የት ላይ ነው ያለች ብንል ሶስተኛው ማህተም ላይ ነው ያለች። ዓለማችን በቅርቡ ወደ አራተኛው ማህተም ትሄዳለች። It is an alliance። ፈረሰኛው የሚለው the name of the rider is death። የፈረሰኛው፣ የአለቃው፣ የቲሙ፣ የአሊያንሱ፣ የ East Africa ሊሆን ይችላል፣ የኢጋድ ሊሆን ይችላል፣ የህንድ መከላከያ ሰራዊትን ሊሆን ይችላል የሚወክለው፣ ዋርሶን ሊሆን ይችላል፣ ኔቶ ሊሆን ይችላል። The name of the rider, the alliance, the team is death። ሲኦልም ተከተለው። ሲኦል ሙሉ ኃይሉን ይዞበት የሚወጣ፣ ሲኦል fully and mightily engaged የሚሆንበት bloodshedding campaign is coming, it is approaching። በዚህ ዘመን እንዴት ነው evangelize የምናደርገው? እንዴት ነው የምንመሰክረው? እንዴት ነው የምንጸልየው? እንዴት ነው የምንሰብከው? በአንድ አራተኛው ላይ ስልጣን ተሰጠው ይላል። ይሄ ሁለተኛ ዓለም ጦርነት አይደለም። ሁለተኛው ዓለም ጦርነት 3 ቢሊዮን ህዝብ ነው የነበረው። የሟቾች ቁጥር ከ62 ሚሊዮን እስከ 66 ሚሊዮን ነው። ይሄ ግን አንድ አራተኛው ነው። ፓስተር ካልኩሌተር ይዛል። እስኪ 7.6 ቢሊዮን ሁላችሁም ለአራት አካፍሉ። አንድ አራተኛው፣ አንድ አራተኛው በግ ይሞታል፣ አንድ አራተኛው ግመል ይሞታል፣ አንድ አራተኛው ሰው ይሞታል። 1.9 ቢሊዮን ይመጣል። 1.9 ቢሊየን የሚሞትበት ጦርነት እሱ ሶስተኛ ዓለም ጦርነት። ዓለማችን ወደ ሶስተኛ ዓለም ጦርነት እየሄደች ነው። በሶስተኛ ዓለም ጦርነት አምናለሁ፣ በአራተኛ ዓለም ጦርነት አምናለሁ። ማሳየት እችላለሁ። Actually it is written። በዮሐንስ ራእይ ላይ የጻፉት መጽሐፍ ላይ ማየት ትችላላችሁ። Big book ወደ 520 ገጽ ዮሐንስ ራእይ ላይ ሰርቻለሁ። ማየት ትችላላችሁ። ስንት መጣ? 1.9 ቢሊዮን መጣ።
ስንት ነው?
1.9 ቢሊዮን። ማን ነው የሚያገለው? የትኛው አምቡላንስ ነው የሚያገለው ቁስለኛው? 1.4 በሕያዋን ሁሉ ላይ ነው። ግመል ይሞታል፣ በግ ይሞታል። ማን ነው የሚያነሳቸው? ማን ነው የሚቀብራቸው? ማን ነው የሚቀብራቸው? ማን ነው? ሰው አይቀበርም እኮ ነው የምላችሁ። ከ1.9 ቢሊዮን ተመልከቱ። የአፍሪካ ህዝብ እና እንደገና ግማሹ ማለት ነው 1.3 ቢሊዮን ነው የአፍሪካ ህዝብ የ54ቱ ሀገራት፣ እንደገና plus 600 ሚሊዮን ሰው የሚሞትበት። ከራሻ ስንት ነው የሚሞተው? ከኢራን ስንት ነው? ከኢትዮጵያ ስንት ነው? ከሌላውስ ከእስራኤል ከዱባይ ስንት ነው የሚሞተው? እንዴት evangelize እናድርግ ዶክተር? እንዴት ነው evangelize የምናደርገው? ምንም አንጋረደው ምንድን ነው የምትለው? አፈባስ ምንድን ነው? ምን አይነት ዝግጅት ነው የሚኖረን? ማየት እንችላለን። አራተኛ የዓለም ጦርነት አለ። ራዕይ ምዕራፍ 9 ላይ ታገኛላችሁ። Anyways፣ የመጀመሪያው በፍልስፍናና በንጽረተ ዓለም በ ideology የሚሰራ ነው የመጀመሪያው ፈረሰኛ። ስለዚህ ንጽረተ ዓለሞች፣ ፍልስፍናዎች፣ አስተዳደሮች ሁሉ ገልሙተዋል። ቅሚያና ንጥቂያ፣ ግፍና አመፃ ያለባቸው ናቸው። ይሄ political and administrative prostitution የምንለው corruption ከምንለው ያለፈ ነው። ወደ ራዕይ ምዕራፍ 17 ነው የሚሄደው፣ ወደ ጋለሞታዋ ነው የሚሄደው። ስለዚህ በጣም ብዙ ሰው ደግሞ ስለተመታ በግልሙትናው፣ በ entertainment ኡ፣ በ consumerism፣ በ secularism በዚህ ስለተመታ church ትልቅ ተሃድሶ ያስፈልጋታል። የውቅረ ልቦናችን መፈወስ አለበት። ውቅረ ልቦናችን መፈወስ አለበት። ለዛ እንግዲህ እንዲረዳ መጀመሪያ ክርስትናን ነው define የምናደርገው። አንደኛ ክርስትና ምንድን ነው? ክርስትና የህይወት ስርዓት ነው። ክርስቲያኖች ለእግዚአብሔር መንግስት የሚመጥን ስብዕናና እሳቤ እንዲኖራቸው የሚያስችል ለማለት ነው። ሁለተኛ ንጽረተ ዓለም ነው። ክርስትና ራሱን የሚያይበት ንጽር አለው። እግዚአብሔርን የክርስትናን መስራችና ባለቤትን የሚያይበት ሁኔታ አለው ከንጽረተ ዓለም ጋር። ሶስተኛ በማንኛውም ባህል ውስጥ የክርስቶስን ቤዛት እውን የሚያደርግ እምነት ነው ወይም የእምነት ተቋም ሊባል ይችላል። አራተኛ በእግዚአብሔር ጸጋ ሰዎችን የሚነካና የሚለውጥ ሃይማኖት ነው። በእግዚአብሔር ጸጋ፣ በእግዚአብሔር ጸጋ፣ በእግዚአብሔር ኃይል፣ በእግዚአብሔር አደራረግና አመራር ክርስትናውን እንደው በአግባቡ define ብናደርገው ክርስትናችንን ልንወደውና ልናከብረው እንችላለን። በአግባቡ ያልተረዳነውን ነገር ልናከብረውና ልንጠብቀው ስለማንችል። በመጨረሻ ክርስትና ጉዞ ዓለም ስለሚጠቀለልበትና አዲስ የህይወት ስርዓት እንደሚመጣ የሚነግረን ትምህርት ነው ብለን define ልናደርገው እንችላለን። ከዚህ ተነስተን እሳቤ የሚለውን ጉዳይ እኛ እንዴት ነው የተረዳነው? እሳቤስ ለእርቀ ሰላም የሚኖረው ፋይዳ ምንድን ነው? አሁን ባለው ሁኔታ የኢትዮጵያ ቤተክርስቲያንና የኢትዮጵያ ሕዝብ የእርቅ አገልግሎት ፈላጊ ነው። ምናልባት ይህንን የማይረዱ ሰዎች አሉ ብዬ አልገምትም። የኢትዮጵያ ቤተክርስቲያን Ministry of Reconciliation በጣም ነው የሚያስፈልጋት። የኢትዮጵያ ሕዝብ Ministry of Reconciliation በጣም ነው የሚያስፈልግ። እግዚአብሔር ቢፈቅድና ብንኖር ከዚህ ሄጄ ከጥቅምት አጋማሽ እስከ ታህሳስ አጋማሽ ቢያንስ አራት ከተሞች ላይ peace and reconciliation ላይ እሰራለሁ። አራት ከተሞች ላይ ይሄ የተያዘ ነው እና ሰዎች እርስ በርስ መዋጋት፣ መጠላላት መሯቸዋል። ወገኖች፣ አንዳንድ ቦታዎች፣ አንዳንድ ከተሞች የማትሄዱበት ሁኔታ ጭምር ነው ያለው ኢትዮጵያ ውስጥ እና ይሄ አንገብጋቢ ጉዳይ ነው። ይሄን እርቀ ሰላምን ለማምጣት የእሳቤ ፋይዳ ምንድን ነው? እንግዲህ የአእምሮ ግንባታን፣ የአእምሮ ለውጥን እና ለውጥን መከተል ወይም ለውጥን ልማድ ማድረግ የመጀመሪያው ተግባር ነው እሳቤ ሲታሰብ። በተለይ እንደ ክርስቲያን cognitive ወይም reasoning power የማሰብ የማሰላሰል ጉዳይ እንዴት ነው የሚታየው? ወገኖቼ፣ አንደኛ image የምንለው፣ image የእግዚአብሔር መልክ የምንለው ከማሰብ ጋር ነው። ከፈጠራ innovativity እና creativity ነው። Productivity፣ ይሄ የእግዚአብሔር መልክ የምንለው እሱ ነው። የእግዚአብሔር ምሳሌ፣ ልብ በሉ፣ ያልዳነ ሰው የእግዚአብሔር መልክ አለው። የዳነ ሰው የእግዚአብሔር መልክና የእግዚአብሔር ምሳሌ አለው። የዳነ ሰው የእግዚአብሔር መልክና ምሳሌ አለው። ምሳሌ የምንለው የጽድቅ ፍሬ ነው፣ የንስሐ ፍሬ ነው፣ የመለወጥ ፍሬ ነው። መልክ የምንለው ግን የመማር፣ የማስተማር፣ የመምራት ነው። ማንኛውም ሃይማኖት ላይ ያለ ሰው ሁሉ አለው የእግዚአብሔር መልክ። አማኞች ግን የእግዚአብሔር መልክና የእግዚአብሔር ምሳሌ ስላላቸው በላጭ እይታ ሊያመጡ ይጠበቃል። ክርስቲያን ማህበረሰብ ተመልከቱ፣ education began in the Eden Garden፣ በኤደን ገነት ነው ትምህርት የተጀመረው። ስለዚህ ክርስቲያን ማህበረሰብ የሚያስብ፣ የሚማርና የሚመራመር ነው። ክብር ለጌታ ይሁን። ስለዚህ ለትምህርት የሚኖረን ቦታ፣ ለትምህርት የሰጠነው ስዕልና የሰጠነው ስፍራ ትልቅ መሆን አለበት። በእርግጥ አንድ ሰው ሲናገር ፈረንጅ ነው፣ God Channel፣ በ God Channel ከባለቤቴ ጋር ሁነን ነው በ2009 ያየነው። አሁን አሁን መሀይምነት ውድ እየሆነ መጥቷል አለ። ድንቁርና ውድ እየሆነ መጥቷል። መማር ርካሽ፣ ትምህርት ርካሽ እየሆነ መጥቷል። Nowadays knowledge become cheap and ignorant became expensive ብሏል። እና አንድ ፓስተር ነው፣ ረሳሁት ስሙን፣ እንደዚህ ነው ያለው ሀኒ።
Yeah, knowledge is cheap. Ignorance is, knowledge is cheap, ignorance is
አዎ፣ እንደዛ ነው ያለው። እና ወደ ክርስትናው ስንመጣ ለእውቀት ያለን ስፍራ ምንድን ነው? እና የእሳቤ ልካችን፣ የእሳቤ ውቅራችን ከአስተሳሰብ ጋር ነው። በአእምሯችሁ መታደስ ተለወጡ nerve system ነው። አምስቱ የ nerve system category ዎች ናቸው። ይሄ አንጎለ አእምሮ cerebrum፣ አንጎለ እምርት cerebellum፣ ራስ ሰርስር ወይም ሰርስርጌ አንጎል፣ medulla oblongata፣ ፊተኛ አእምሮ frontal lobe እና የአንጎል ተቆጣጣሪ hypothalamus። Hypothalamus፣ frontal lobe፣ medulla oblongata በአእምሯችሁ መታደስ ተለወጡ። እነዚህ ነው። እነዚህ ደግሞ በእውቀት ነው፣ በ cognition፣ በ intellect ወይም IQ በምንለው ነው። እና IQ ን መጠቀም ያስፈልጋል። IQ ን መጠቀም ያስፈልጋል። እግዚአብሔር ረድቶ ትንሽ ቀን ትንሽ ሳምንት በ2013 በአፈባ ለማየት ሞክረናል። Spirituality and nerve system፣ worship and nerve system፣ እነዚህ ነገሮች በሙሉ እና እንደው በደምሳሳውና እግዚአብሔር የእውቀት ባለቤት ብቻ ሳይሆን ወገኖቼ የእውቀት ሁሉ ምንጭ ነው። የእግዚአብሔር እውቀት ምን ያክል ነው? አሁን ቴሌስኮፖች ባደጉ ቁጥር የእንትኖቹን ቁጥር ይጨምራል። ያለው ቴሌስኮፕ የሚቆጥረው የቴሌስኮፑን መዘመን ያክል ነው። ከዋክብቶች፣ ፕላኔቶች አሁን 1 ቢሊየን የነበሩት እንትኖች ጋላክሲው የከዋክብቱ መንደር ምናልባት ወደ ትሪሊየን ይደርሳል እየተባለ ነው። ጋላክሲው በሁለት ጋላክሲ መካከል ያለው ርቀት 21 ሂንቲሊየን ነው። ከ21 በኋላ 18 ዜሮ፣ 9 ዜሮ ቢሊየን ነው። 12 ዜሮ ትሪሊየን ነው። 12 ዜሮ ኳትሪሊየን ነው። 15 ዜሮ ስንት? Anyways ሂንቲሊየን 18 ዜሮ። ይሄ በ light year የሚለካ ማለት ነው። እግዚአብሔር የዘላለም እውቀት ብቻ ሳይሆን ከእውቀታችን እኛ እንደ በማሰሮ ውስጥ እንዳለ እንደ ውሃ ጠብታ ነው። እግዚአብሔር አምላክ ምን ያክል ትልቅ ነው። ክብር ለኢየሱስ ይሁን። ይህንን አምላክ ለማምለክ፣ እሱን ለማውራት፣ ስለዚህ ላፕቶፕ ለማውራት ስለዚህ ላፕቶፕ መሰረታዊ እውቀት ሊኖረኝ ይገባል። ስለዚህ keyboard ለማውራት ወገኖቼ ስለ keyboard ኡ፣ ስለ አንድ ሃዮንዳ መኪና or ሚትሱቢሺ ለማውራት ስለ ሚትሱቢሺ ማወቅ መቻል አለብኝ ከመካኒኩ ጋር ለማውራት። እንዴ እግዚአብሔር እኮ ወገኖቼ ከመረዳት በላይ ነው። ምን አይነት እውቀት ቢኖረን ነው? እና እግዚአብሔር blindly አይመለክም። ክብር ለኢየሱስ ይሁን። እና በጣም ይሄ nerve system ን መጠቀምና እሳቤን የማላቅ ጉዳይ በዚህ ደረጃ እንዲያው ሊታይ ይገባል። የትምህርቱን ዓላማ ከዚህ ጽፌያለሁኝ። ወደ ሰባት ዓላማዎች እናንተ ታገኛላችሁ። ወደ እሳቤ ትርጓሜ ልሂድ። የእሳቤ ትርጓሜ አንደኛ ሀሳቦችንና ምስሎችን ወደ አእምሮ የማምጣት ክህሎት ነው። ነገሮችን በደምሳሳው ሳይሆን ግልጽ በሆነ critically በምክንያትና በአግባብ ከጥቅማቸው አንጻር የማየት ክህሎት ነው። ቅደም ተከተሉን የጠበቀ ሀሳብ ወይም ምስል፣ ቅደም ተከተሉን የጠበቀ እና visualize የሆነ የምናየው ወደ ትግበራ፣ ወደ ህይወት፣ ወደ ኑሮ ልናመጣው የምንችል በውስጥ ቋንቋ የሚገለጥ ምስል። አሁንም visualize ነው፣ ምስል ነው፣ ስዕል ነው። አካሉ የሚታወቅ፣ ብልቶቹ የሚታወቁለት፣ ውስጣችን የሚወክለውን ነገር ማስተላለፍ። እነዚህ የምሁራን አባባሎች ናቸው። የመጀመሪያውን ዲዮቅራተስ እና ሎኬን ያሉት፣ ሁለተኛውን በርክሌይ እና ሁልሜ፣ ሶስተኛውን ሂንደሪክ፣ አራተኛው ሃልፐር የተባሉ ምሁራን ያስቀመጧቸው ናቸው። በቅንፍ አርጌ አስቀምጫለሁ። ይሄ እንግዲህ ቀጥተኛ ወይም secular ትርጉም የምንለው ነው። ወደ መጽሐፍ ቅዱሳዊ የእሳቤ ትርጓሜ ስንመጣ የመጀመሪያው ሎግዞማል የሚል አለው፣ መወዳደር ሎግዞማል የሚል። ሁለተኛው ኖሚዞ የሕግን ኃይል ከሕግ ኃይል ጋር የተያያዘ ነገር እንዳለው የሚያስረዳ ሀሳብ አለው። ዘርዘር ያሉ ነገሮችን ስናይ ከሮሜ ምዕራፍ 12 ቁጥር 3፣ ከአንደኛ ቆሮንቶስ 13 11፣ ከሐዋርያት ሥራ 10 19፣ ከማቴዎስ 1 ቁጥር 20፣ ከማቴዎስ 9 4፣ ከፊልጵስዩስ ምዕራፍ 2 ቁጥር 6 ተነስተን ስናይ ማየት ወይም መታየት፣ ሁለተኛ ማቀድ፣ ሶስተኛ መጸነስ፣ አራተኛ መቀየስ፣ ሲቀጥል አንድ ጉዳይ ወደ አእምሮ ማምጣት፣ ስድስተኛ አንድ ድርጊት ወይም ሁነትን ማንጸባረቅ፣ ሲቀጥል ጥልቅ እይታ፣ ሌላው ደግሞ ስምንተኛው ባለአእምሮ መሆን የሚሉ ትርጉሞች አሉ። ከነዚህ እውነታዎች ብንጎድል ወገኖቼ እንደሚያስብ ሳይሆን እንደማያስብ ሰው እንደምንኖር ልንጋለጥ እንችላለን። እና እሳቤ የሚለውን ጉዳይ ትልቅ ስፍራ እንስጠው። የእሳቤ ጉዳይ ካልተሰራ ስለ ሰላምና ስለ እርቅ መነጋገር አይቻልም። በአግባቡ የማያስቡ ሰዎች፣ አሁን ወቅቱን የማይረዱ ሰዎች የጦርነትን ክፋት ላይረዱት ይችላሉ። ስለ ሰላም ማሰብ ያልቻሉ ስለ ጦርነት፣ ስለ እልቂት፣ ስለ ረሃብ፣ ስለ political instability ሊያውቁ አይችሉም። የጦርነት ክፋት ያልታየው ሰው፣ የጦርነት ጭካኔ ያልታየው ሰው የሰላም ጥቅምና ፋይዳ ላይገባው ይችላል፣ analyze ላያደርገው ይችላል። እና በተለይ እንደ መነሻ ካየነው ከዮሐንስ ራእይ አንጻር ዓለም ወደዛ track እየገባች ከሆነ ምልጃችን የት ጋ ነው? መዝሙራችን የት ጋ ነው? ትውልድ እያለቀ ነው። ሶስተኛ ዓለም ጦርነት እውነት ነው። ሁለተኛ ዓለም ጦርነት እውነት እንደነበረ አራተኛ ዓለም ጦርነት እውነት ነው። የእውነት ነው የምነግራችሁ። ይሄን የአምላካችን ቃል ነው የተናገረው። ትንቢቶች ምን ያክሎች ትንቢቶች ተፈጽመዋል እና የትኛው የትንቢት ዘመን ላይ ነው ያለነው? ዘመናችንን በትንቢት ቅኝት ስንረዳ እሱን ነገር እንደው ልብ እንድንል ያስፈልጋል። የእሳቤ ፋይዳ የሚል ርዕስ እናገርና እግዚአብሔርና ሰዎች ያስባሉ የሚል ርዕስ አለ። እናንተ እዩት። የእሳቤ ፋይዳ የሚል ሀሳብ ተናግሬ እሱን እናገራለሁ። እሳቤ ለምን አስፈለገ? Thought የምንለው እና በሀሳቦች መካከል ያለውን ግንኙነት ወይም ዝምድናና ትስስር ወይም ተቃርኖ ለመገንዘብ በሀሳቦች መካከል ምንድን ነው ያለው ግንኙነት? ሁለተኛ፣ አከራካሪ ጉዳዮችን ለመገምገምና ለመያዝ፣ ይሄ የእሳቤ ሁለተኛው ፋይዳ ነው። ሶስተኛ፣ በምክንያት ለመረዳት፣ ለመተግበርና ለማስረዳት። በምክንያት መረዳት፣ የሀሳብ ልዕልና፣ የሀሳብ የበላይነት፣ ለሀሳብ ተገዢ መሆን። በጣም ይቅርታ፣ በ A5 ያዘጋጀሁትን መክፈት ነበረብኝ። Anyways በእጃችሁ እሰጣለሁ፣ በ A5ም በ A4ም የተዘጋጀውን። እና ለምንድን ነው በጉልበት ለማስረዳት፣ በኃይል ለማስረዳት፣ በማሸነፍ ለማስረዳት የምንሞክረው? ለምንድን ነው ጉልበተኛ የምንሆነው? ጡንቻችንን ሰው ላይ ለማሳየት የምንፈልገው ለምንድን ነው? ለዛ ነው ወይ የተፈጠርነው? እንዴ፣ ማንም በደረሰበት ይመላለስ ተብሏል እኮ። Of course እሱ ለስህተትና ለመረርነት ወይም ደግሞ ላለመታረቅና ለእምቢተኝነት ኃይል ሰጪ ወይም እሱን fuel የምናደርግበት እንዳይሆን መጠንቀቅ ያስፈልጋል። ግን የሀሳብ ልዕልና በሚባለው ዘመን በ21ኛው ክፍለ ዘመን እያለን ለምንድን ነው ኢትዮጵያውያን የምንነታረከው፣ የምንጨቃጨቀው? 1.4 ቢሊየን ያላቸው አገራት አይጨቃጨቁም፣ አይጣሉም፣ አይጣሉም። ስለዚህ ቻይና ለምንድን ነው የማትጣላው? የአፍሪካን 54 ሀገራት የሚያክል ህዝብ ይዛ ግን በሰላምና በውይይት ነው ችግራቸውን የሚፈቱት። እኛ 100 ሚሊዮን እና 110 ሚሊዮን የሚያባላን ምንድን ነው? መቼ ነው በሰላም ችግሮችን የምንፈታው? እንዴ፣ ለምንድን ነው ኃይላችን ጡንቻችን የሆነ ዘራችን ዘመዳችን የሆነው? እስከ መቼ ነው እንደዛ የምንኖረው? ለዛ ነው ወይ የተፈጠርነው? ያ ደግሞ ክርስትናው ላይ ሲመጣ ምን ያክል ነው ክርስትና degenerate ያደረገው? የሚከሰቱ ችግሮችን በጥበብ ለመቅረፍና የሀሳብ ፍሰት እንዳይቆራረጥ ለማድረግ የእሳቤ ፋይዳ። እሳቤዎች ሲንሸራሸሩ፣ ሀሳቦች ሲበለጽጉ እንደማየት የናፈቀኝ ነገር የለም ወገኖች። የአእምሮ ልማት የምንለው፣ የአእምሮ ልማት፣ mental growth, mental development እና የአእምሮ ልማትን የሚያመጣ curriculum የኢትዮጵያ መንግስት ያስፈልገዋል። ከ daycare ጀምሮ የአእምሮ ልማት፣ mental growth። ሰዎች ወገኖቼ ቁርስ ዳቦ በሻይ ሳይበሉ በ slipper ጫማ እየሄዱ ሩብ ኪሎ ጫት የሚቅሙበት ሀገር ነው ያለነው።
ግማሽ ኪሎ ጫት የሚቅሙበት የጫት ሂሳብ ያሳዝናቸዋል። ጫት ቃሚ እስከ ጨብሲው፣ እስከ ሲጋራው፣ እስከ ቡናው፣ እስከ ኮካው 700 800 ብር ነው በቀን የሚያወጣው፣ በቀን የሚያወጣው። ከተፈለገ አንዳንድ ባለስልጣኖች ራሱ ጉቦ የሚበሉት የጫትና የጨብሲ የሺሻውን ሂሳብ ደሞዛቸው ስለማይሸፍን ነው። ይሄ የተጠና ጉዳይ ነው። ይሄ የተጠና ጉዳይ ነው። በ18 ከተሞች ላይ ይህን ጥናት ሰርቻለሁ። የ18 ከተሞች የጫት ሂሳብ ማለት ነው። ይሄ መጽሐፍ ላይ ያሰፈርኩት ነው። ወንድም የጋረደው ገምጋሚ ነው። ስነ ምግባር መጽሐፍን አይተዋል። የስነ ምግባር ተግዳሮቶችና መፍትሄዎቻቸው የናዝሬትን፣ የባህር ዳርን፣ የምናምንን 18 ከተሞች ላይ ወንድሞች ለወንድሞች እየደወልኩ የጫት እንትን ስንት ነው፣ ሲጋራ እና 60% ቃሚዎች አጫሾች ናቸው። 60% ቃሚዎች አጫሾች ናቸው። 40% ጨብሲ ይጠቀማሉ። 30% ቃሚዎች ከሚስቶቻቸው በላይ ይሄዳሉ። ለቤርጎና ለሴት ሲከፍሉ ስንት ብር ነው የሚያወጡት? የአንዳንዶቹ በቀን 2000። ስለዚህ ከምን አምጥቶ በየትኛው ደሞዙ ነው? ነጋዴውስ ቢሆን እንደገና የሚያመጣው የጤንነት ጉድለት እንደገና ለቤተሰብ ፍልሰት ደግሞ ምክንያት መሆኑ ምን ልላችሁ ነው? የሚያስብ ሰው ይሄን ያደርጋል ወይ ነው? የሚያስብ ሰው ይሄን ያደርጋል ወይ? የሚያስብ ማህበረሰብ መፍጠር አለብን። ጸሎት ርዕሳችን ከዚህ አቅጣጫ መሆን አለበት። በ2007 የኢትዮጵያ ውርጃ፣ በኢትዮጵያ የሚደረገው ውርጃ 2 ሚሊዮን ነው። አንድ ተቋም ብቻ በወር 42 ሺህ፣ ሜሪስቶፕስ ብቻውን በወር 42 ሺህ፣ በዓመት 504 ሺህ ውርጃ ነው የሚፈጽመው። Record breaker ነች ኢትዮጵያ የንጹሐንን ደም በማፍሰስ፣ የንጹሐንን ደም በማፍሰስ record breaker ነች። ይሄ ወገኖቼ የሚያስቡ ሰዎች አሉ ወይ? የማሰብ ወጉና ልኩ ይሄ ነው ወይ? የማሰብ ስታንዳርዱ ይሄ አይነት society ነው ወይ? ነገሮችን ስልታዊ በሆነ መንገድ መፍታት የእሳቤ ፋይዳ፣ ትክክለኛው አስተሳሰብ ከሌለ ነገሮችን ስልታዊ በሆነ tactically፣ strategically በጥበብ በማሳመን አይደለም የምንፈታው፣ በሌላ መንገድ ተጠቅመን ነው። እሳቤ ከሌለ በማያስብ መንገድ ነው። እሳቤ በሌለበት፣ ብልሃት በሌለበት፣ ተግባቦት በሌለበት፣ encoding እና decoding function በማያደርግበት Christian society ወገኖቼ የተማረ ነው። ክብር ለኢየሱስ ይሁን። ይሄ ከአዳም ነው የጀመረው። አዳም ከእግዚአብሔር ስለተማረ ነው። Education began in the Eden Garden። ያንን heritage ነው መውረስ ያለብን። ክብር ለኢየሱስ ይሁን። ከእግዚአብሔር እየተማረ ነው አዞን አዞ ያለው፣ ብርቱካኑን ብርቱካን ያለው። He was well educated, well trained። የአዳም የማሰብ ልክ ዘፍጥረት ምዕራፍ 2 ላይ እናየዋለን። የአዳም ምናልባት የእኛ ዘመን አምስት PhD ሊሆን ይችላል። አዳም የእምነትና የኑሮ እሴቶችን ለመተመን፣ እሴታችንን ለመንጣል ለምንድን ነው አሁን enslaved የሆነው እሴታችንና ባህላችን? የ church originality፣ የ church flavor፣ ቅድም ዶክተር ሳምሶን እየተናገረ ነበር። ሐዋርያዊት፣ ካቶሊካዊት እያለ ያ originality ለምንድን ነው የጠፋ? ለምንድን ነው ግሳንግሱን የምንወጠው? እና እነዚህን ነገሮች እያሰብን ወገኖቼ ቀሪውን ዘመን እንድንሮጥ፣ ቀሪውን ዘመን እንድናገለግል እግዚአብሔር ይርዳን። እግዚአብሔር ፈቅዶ ነገ ብንኖር ክፍል 2ን ይዤ እመጣለሁ። በጌታ ቸርነት ተባረኩልኝ።